ወደ ቀጣዩ የማለዳ አዲስ ነገር ዝርዝር ጉዳያችን ስናመራ፣ በኢትዮጵያ ከትምህርት ገበታ ውጭ ያሉ ተማሪዎችን ወደ ትምህርት ለመመለስ የሚደረገው ጥረት የ64 ሚሊዮን ዶላር የበጀት ጉድለት እንዳለበት ኤጁኬሽን ካኖት ዌይት የተባለው ዓለም አቀፉ የትምህርት ፈንድ አሳውቋል። በኢትዮጵያ በግጭት አሊያም በተፈጥሮ አደጋ ከትምህርት የሚወጡ ተማሪዎችን ወደ ህልማቸው ለመመለስ የሚበጀተው በጀት አነስተኛ መሆኑን የጠቆመው ይህ ተቋም፣ አሁን ላይ ትምህርታቸውን አቋርጠዋል ያላቸው 9 ሚሊዮን ህጻናትን ወደ ትምህርት ለመመለስ ዓለም አቀፉ ማህበረሰብ እንዲረባረብ ጥሪ አቅርበዋል። አቤል አበበ የተቋሙ መረጃ እንደሚከተለው አሰናድቶታል።
ኤዱኬሽን ካኖት ዌይት ወይንም በግርድፍ ትርጉሙ ትምህርት ቆሞ አይጠብቅም የሚል ሀሳብን የያዘው ዓለም አቀፍ ፈንድ የአሜሪካ የትምህርት ዘርፍ ልዩ መልእክተኛ በነበሩት ጎርደን ብራውን አነሳሽነት ወደ ተግባር እንዲገባ የተደረገው በፈረንጆቹ 2015 የዛሬ 9 ዓመት ገደማ ነበር። የዓለማችን ህጻናትና ታዳጊዎች በሚገጥሟቸው የተፈጥሮና ሰው ሰራሽ ችግሮች ከትምህርት ገበታቸው እንዳይርቁ በማለም የተቋቋመው ይህ ፈንድ ዓላማውን ለማሳካት ከተባበሩት መንግስታት ድርጅት፣ ከበለጸጉ አገራትና ከሌሎች ለጋሽ አካላት ጋር እየሰራ ያለ ነው። እናም ይህ ተቋም ኢትዮጵያን በተመለከተ በትላንትናው ዕለት ባወጣው የድጋፍ ጥሪ በአገሪቱ በግጭትና በተፈጥሮ አደጋዎች የተነሳ ከትምህርት ለመራቅ የተገደዱ 9 ሚሊዮን ታዳጊዎችን ወደ ቀለም ትምህርታቸው ለመመለስ ከሚያስፈልገው ገንዘብ ውስጥ የ64 ሚሊዮን ዶላር የበጀት ጉድለት ስለመኖሩ ነው ያሳወቀው። ምንም እንኳን የኢፌዴሪ ትምህርት ሚኒስቴር ይህንን የተማሪዎች ቁጥር 5.4 ሚሊዮን ቢያደርገውም፣ ከፈረንጆቹ 2022 ጀምሮ በግጭትና በተፈጥሮ አደጋዎች የተነሳ ከትምህርት የሚርቁ ታዳጊዎች ቁጥር በቀደመው ጊዜ ከነበረው እያሻቀበ መጥቷል የሚለው የኤዱኬሽን ካኖት ዌይት መረጃ፣ አሁን ላይ በአገሪቱ ካሉ ትምህርት ቤቶች ውስጥ 18% የተጠጉት በግጭት ሳቢያ ውድመት አሊያም ጉዳት እንደደረሰባቸው ነው የጠቆመው። ከጦርነት እያገገመ ወዳለው የትግራይ ክልል በመጓዝ ከዚሁ ከትምህርት ተደራሽነት ጋር በተያያዘ ምልከታ ማድረጉን የጠቆመው ይህ ተቋም፣ አንድን ትምህርት ቤት በአብነት በመጥቀስ በአጋር አካላቱ ተማሪዎችን ወደ ትምህርት ለመመለስ በተሰራው ስራ የተማሪዎች ቁጥር ከባለፈው ዓመት የ20% ጭማሪ ማሳየቱን በበጎ ምሳሌነት ጠቅሷል። ሆኖም በኢትዮጵያ ያለው የትምህርት ቀውስ በዓለማችን ካሉ ትልልቅ ድምፅ አልባ ቀውሶች ተርታ የሚሰለፍ ነው የሚለው የዚሁ ተቋም ማብራሪያ፣ ከኢትዮጵያ መንግስት ጋር በመሆን ከትምህርት እንዲርቁ የተገደዱ 9 ሚሊዮን ታዳጊዎችን ከነገ ህልማቸው እንዳይነጣጠሉ እያደረገ ያለው ጥረት የፋይናንስ እጥረት እንደገጠመው ነው ያሳወቀው። በኢትዮጵያ ስራውን ከጀመረበት የፈረንጆቹ 2017 አንስቶ እስካሁን በትምህርቱ ዘርፍ ላይ 93 ሚሊዮን ዶላር ኢንቨስትመንት ማድረጉን ያሳወቀው ኤዱኬሽን ካኖት ዌይት ይህንኑ ጥረት ለማስቀጠል አሁንም 5 ሚሊዮን የአሜሪካን ዶላር ስለመበጀቱ ነው ይፋ ያደረገው። ይህ እንግዲህ ተቋሙ ከወራት በፊት በዚሁ የትምህርት ተደራሽነት ላይ ለመስራት በሚል ከመደበውና 24 ሚሊዮን ዶላር ያስወጣል ከተባለው ፕሮጀክት በተጨማሪ የተበጀተ ስለመሆኑ ነው የተነገረው። አሁን ላይ ወደ ስራ አስገባዋለሁ ያለው የ5 ሚሊዮን ዶላር ድጋፍ Imagine One Day ከተባለ ግብረሰናይ ድርጅትና ከዩኒሴፍ ማግኘቱን ያሳወቀው ይህ ተቋም ከድጋፉ ውስጥ 1 ሚሊዮን ዶላሩ በአፋር ክልል ከትምህርት ገበታ ውጪ የሆኑና ከ13 ሺህ የላቁ ታዳጊዎችን ወደ ትምህርት ገበታ ለመመለስ የሚውል ነው ተብሏል። ቀሪው ድጋፍ ደግሞ በኦሮሚያ ክልል ከትምህርት ተደራሽነት ጋር በተያያዘ ያሉ ችግሮችን ለመፍታት ጥቅም ላይ ይውላል የተባለ ሲሆን፣ ድጋፉ ወደ ትምህርት ከመመለስ ባለፈ ተማሪዎች ሙሉ አቅማቸውን መጠቀም እንዲችሉ የሚያግዙ ይዘቶችንም ያካተተ ስለመሆኑ ነው የተጠቆመው። በአደጋ ውስጥ ያለ የትምህርት ሁኔታ በኢትዮጵያ ዝቅተኛ በጀት ከሚመደብላቸው ሁኔታዎች ተርታ የሚመደብ ነው ያለው ይህ ተቋም፣ በፈረንጆቹ 2024 የተሰናዳውን የኢትዮጵያ የአደጋ ጊዜ ምላሽ እቅድን መነሻ በማድረግ የትምህርት ዘርፉን ለማሳደግ የሚሰሩ ስራዎች የ64 ሚሊዮን ዶላር የፈንድ ክፍተት ያለባቸው ስለመሆናቸው ተናግሯል። እናም ይህንን የፈንድ ክፍተት ያሳወቀው ኤዱኬሽን ካኖት ዌይት በኢትዮጵያ በአስገዳጅ ተፈጥሯዊ ሁኔታና በግጭቶች የተነሳ ትምህርታቸውን ያቋረጡ ተማሪዎችን ወደ ህልማቸው ለመመለስ አስቸኳይ የገንዘብ ድጋፍ ሊደረግ ይገባል ሲል ለዓለም አቀፉ ማህበረሰብ ጥሪውን አቅርቧል። ከኢትዮጵያውያን ዜጎች በተጨማሪ ከሌሎች ሀገራት የመጡ ፍልሰተኞችን የትምህርት ተደራሽነት የሚያግዘው ይህ ተቋም በእስካሁን ቆይታው ከ500 ሺህ በላይ ህጻናትና ታዳጊዎች ትምህርት ነክ እገዛ እንዲያገኙ ከማድረግ ባለፈ በመምህራን ስልጠና፣ በስነ ልቦና ድጋፎችና የትምህርት ቤት ምገባ ስራ ላይ ሲሳተፍ ቆይቷል ነው የተባለው።
በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ በ2017 በጀት ዓመት ከ1 ቢሊዮን ብር በላይ በሆነ በጀት ከ11 ኪሎ ሜትር በላይ የኮሪደር ልማት ስራ ለማካሄድ ታቅዶ እየተሰራ እንደሚገኝ ተገልጿል። ለከተማዋ በ2017 በጀት ዓመት ከተያዘው በጀት 65% የሚሆነው ለመሰረተ ልማት ግንባታ መያዙ የተገለጸ ሲሆን፣ በስሩ የኮሪደር ልማት፣ የኤሌክትሪክ ማስፋፊያ፣ የውሃና ሌሎች ስራዎችንም እንደሚያካትት ሰምተናል።
ከተማችን ላይ በ2017 መጠነ ሰፊ ስራዎችን እቅድ ይዘናል። አንደኛ የኮሪደር ልማት ይዛል። ሁለተኛ የውሃ አገልግሎት ይዛል። የውስጥ ለውስጥ የመንገድ ማስፋፊያ ስራዎችን ይዛል። ሌሎችንም እንደዚሁ የመብራት ለምሳሌ ማስፋፊያ ስራዎችን ይይዛል። መሰረተ ልማትንና ሌሎችን ተያያዥ ስራዎችን ለመስራት ወደ ከ1.5 ቢሊዮን ብር በላይ በጀት ይዘናል።
የኮሪደር ልማት ስራው በከተማዋ ለሚገኙ የተለያዩ የህብረተሰብ ክፍሎች የስራ ዕድል እየፈጠረ ነው የተባለ ሲሆን፣ በከተማዋ በ2016 ዓ.ም የመጀመሪያው ዙር ከ9.5 ኪሎ ሜትር በላይ የሚሸፍን የኮሪደር ልማት ስራ ተሰርቷል ተብሏል።
ከ8 ኪሎ ሜትር በላይ በኮሪደር ለማልማት 2016 ላይ ለምሳሌ ወደ 10 የሚጠጋ ነው። Almost ከ9.5 በላይ ኪሎ ሜትር ኮሪደር ለማልማት ተጀምሮ አንዳንድ ቦታዎች ላይ ጨርሰናል። አንዳንድ ቦታዎች ላይ አላለቀም። አንዳንድ ቦታዎች ላይ አላለቀም። ስለዚህ አሁን ለመጨረስ ቀሪ ስራዎችን እዚሁ 2017 ላይ ለመጨረስ ተያይዞ የሚሄድ ነው ማለት ነው።
የኮሪደር ልማቱ የከተማዋን ውበት ከመጨመር ባለፈ ከተማዋን ለነዋሪዎች ምቹ፣ ለጎብኚዎችም ሳቢ ለማድረግ ከፍተኛ አስተዋጽኦ አለው መባሉን ሰምተናል።